ቢሊዮነሩ ሰውዬ በዓለም ላይ አለች የተባለች top super model ለማግባት 2 ሚሊዮን ዶላሩን invest አደረገ። ወደ ቤቱ ካመጣት በኋላ ግን ልክ እንደ decoration ዕቃ የቤቱ ግድግዳ ላይ ነበር የሰቀላት። በሰርጓ ቀን እንኳን ወደ መሬት እንድትወርድ አልፈቀደላትም። እንግዶቹም በጠቅላላ ይሄ ትዳርማ አንድ ሳምንት ራሱ አይቆይም ብለው ነበር። በሚገርም ሁኔታ ግን የሁለቱ ግንኙነት ጥሩ ሆኖ ነበር። በየቀኑ ቢሊዮነሩ ከእርሷ ጋር ለመሆንና ጊዜ ለማሳለፍ ሲፈልግ shelf ኡ ላይ ይወጣ ነበር። እሷም በየቀኑ ምርጥ ምርጥ ጎኗን ለባሏ ለማሳየት ትሞክራለች። በየቀኑ desk ኡ ላይ ቁጭ ብሎ ስራውን እየሰራ ከእርሷ ጋር ሲያወራ ይውላል። ጣፋጭ የፍቅር ቃላቶችን ከእሱ እየሰማች በደስታ ባህር ትዋኛለች። የተለያዩ ቢዝነስ ጉዞዎችን አድርጎ ሲመለስ ከተለያዩ የዓለም ክፍሎች ምርጥ ምርጥ ስጦታ ያመጣላት ነበር። አንዳንድ ጊዜ በጣም ውድ የወርቅ ሐብል፣ አንዳንድ ጊዜ ውድ የአበባ ስጦታ ያመጣላታል። በሶስተኛው ዓመት የጋብቻ ክብረ በዓላቸው ላይ ኤሚ እንደተለመደው ከባሏ ስጦታ እየጠበቀች ነበር። ከዚያ ይልቅ ግን ዝም ብሎ በእጁ በመሳም ብቻ እየተቻኮለ ወጣ። የጽዳት ሰራተኛዋን በመገረም ዛሬ ስጦታ የለም አለቻት። ኤሚ ግን ባሏ በመሳም ፍቅሩን ገልጾላት እንደሄደ አስረዳች። ቢሆንም ግን እጇና የፊቷ ገጽታ ንዴቷን በሚገባ ያሳብቃሉ። ምናልባት ሜካፔን አልወደደውም ይሆናል ብላ አሰበች። በመሆኑም እሱ የሚወደውን ልብስ ቀይራ ሜካፏን አስተካክላ ጠበቀችው። እሱ ሲመጣ ግን ዞር ብሎ እንኳን አላያትም። ቀጥታ ስራው መስራት ጀመረ። ኤሚ ልታዋራው ሞከረች፣ ነገር ግን ብዙም መልስ አይሰጣትም። ከዛም የሚወደው ሙዚቃ ማዜም ጀመረች። አሁንም ዝም በይ አላት። ኤሚ ተጎድታለች። ቢሆንም እንባዋን ዋጥ ለማድረግ ሞከረች። በሚቀጥለው ቀን እንደገና በጥንቃቄ በጣም ውዱ ልብስ ለብሳ ነበር። ፊቱን ወደ እሷ እንዲመልስ እየጠበቀች ነበር። እሱ ግን በፍጥነት የጽዳት ሰራተኞቹን ወደ እሱ ጠራቸው። ፀሐዩ ሊያሰራው ስላልቻለ desk ኡን እንዲያዞሩለትም ጠየቃቸው። እንደጠየቀውም አዞሩለት። ኤሚ በንዴት ይህ ምን ማለት ነው ስትል ጠየቀች። እርሱ ግን ጨረር ጤንነቱ እንደሚጎዳውና ወደዚያ መዞሩ ንጹህ አየር እንዲያገኝ እንደሚረዳው ገለጻላት። እርሱን ለመረዳትና ጉዳቷን ዋጥ ለማድረግ ሞከረች። አተኩራ የላፕቶፑን screen ስትመለከት ሰውየው ስራ እየሰራ ሳይሆን ከሌላ ሴት ጋር እያወራ ነው። በዚህ ሰዓት እንባዋን እንኳን ማስቆም አልቻለችም። አሁን እንደ ድሮ ሜካፔ እንዳይበላሽ ብላ አታስብም። ምክንያቱም አይኖቹ እሷን ማየት አቁመዋልና። 3 ዓመታት አልፈዋል። ኤሚ በየቀኑ ምርጥ ምርጥ ልብስ እየለበሰች በተስፋ የባሏን ፊት ትጠብቃለች። ጭራሽ አሁን ግን ባሏ ወደ እሷ ሳይመጣ በዚያው መውጣት ጀምሯል። በጣም በሸቀች፣ ለመጮህ ሞከረች፣ ግን ንዴቷ ሊወጣላት አልቻለም። ስለዚህ ጫማዎቿን ከእግሯ ላይ አወለቀች። ትቼው እሄዳለሁ ብላም ወሰነች። ነገር ግን አንገቷን ዝቅ አድርጋ ስትመለከት የ3 ሜትር ርቀት ያለው shelf የህንፃ ያክል ረጅም ሆኖ ታያት። ለዓመታት ከዚያ shelf ላይ ሳትወርድ ስለቆየች ከባድ የከፍታ ፍርሃት እንዲሰማት አድርጓታል። ጫማዋን ወረወረችው። ጫማው ሲወድቅ የተሰማው ድምፅ የበለጠ ፍርሃቷን ወደ ላይ ሰቀለው። ከደረሰባት የሚበልጥ ነገር የለም። ጥርሷን ነከሰች። ኤሚ ራሷን ከላይ ለቀቀችው። ለአስተማማኝ የጥበቃ አገልግሎት ኢትዮሴፍ Security አለልዎት።